ሰላም ጤና ይስጥልን፣ እንደምናላችሁ የእልፍኛችን ቤተሰቦች፣ አዳዲስ መረጃዎች ይዘን ወደ እናንተ መጥተናል። Subscribe በማድረግ ቤተሰብ ይሁኑ። እኛም ከተለያዩ የመረጃ ምንጮች የምናገኛቸውን ዓለም አቀፍና ሀገራዊ መረጃዎችን በፍጥነት ወደ እናንተ የምናደርስ መሆኑን እንገልጻለን። ወደ መረጃዎቹ አልፋለሁ። ታዋቂው የአፋን ኦሮሞ ድምፃዊ በኮሮና ተያዘ። በአሁኑ ወቅት በኢትዮጵያ የኮሮና ቫይረስ ከተገኘባቸው 80% የሚሆኑት የበሽታው ምልክት የማይታይባቸውና የህመም ስሜት የሌላቸው መሆኑን የጤና ሚኒስቴር አስታወቀ። ፌስቡክና ትዊተር የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከኮሮና ቫይረስ ጋር በተያያዘ የተሳሳተ መረጃ አሰራጭተዋል በሚል በገጻቸው ላይ እርምጃ መውሰዳቸውን አስታወቁ። የአሜሪካ መንግስት 100 ሚሊዮን ክትባቶችን ማዘዙ ተሰማ። ሊባኖስ ከትናንት በስቲያ በቤሩት ለደረሰው ፍንዳታ ምክንያት የሆነውን ኬሚካል በግዴለሽነት እንዲከማች ያደረጉ ባለስልጣናት በቁም እስር ላይ እንዲቆዩ አዘዘች። የኢትዮጵያ ኤሌክትሪክ አገልግሎት በ2012 በጀት ዓመት በአራት ክልሎች የኤሌክትሪክ መሰረተ ልማት ላይ በተፈጸመ ዘረፋ ከ35 ሚሊዮን ብር በላይ ኪሳራ እንደደረሰበት አስታወቀ። ከመጪው መስከረም ወር ጀምሮ ፓስፖርት በኦንላይን መስጠት እንደሚጀመር የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ አስታወቀ። አሜሪካ ኢትዮጵያን ጨምሮ ከቀጠናው ሀገራት ጋር በትብብር የምታካሄደውን ጸረ ሽብር ዘመቻ አጠናክራ እንደምትቀጥል ገለጸች። እነዚህን ዜናዎች በዝርዝር እንመለከታቸዋለን። አብራችሁን ቆዩ። ፌስቡክ እና ትዊተር የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከኮሮና ቫይረስ ጋር በተያያዘ የተሳሳተ መረጃ አሰራጭተዋል በሚል በገጻቸው ላይ እርምጃ መውሰዳቸውን አስታወቁ። የማህበራዊ ትስስር ገጾቹ ፕሬዚዳንት ዶናልድ ትራምፕ የህጻናት የበሽታ መከላከል አቅም ከፍተኛ በመሆኑ ለኮሮና ቫይረስ አይጋለጡም በሚል መረጃ በማሰራጨታቸው ነው እርምጃውን የወሰዱት። ፕሬዚዳንት ትራምፕ ከቴክስ ቴሌቪዥን ጋር በስልክ ባደረጉ ቆይታ ላይ በመላው ሀገሪቱ ትምህርት ቤቶች መልሰው መከፈት እንዳለባቸውና ለዚህም ምክንያታቸው ህጻናት ለቫይረሱ ተጋላጭ ባለመሆናቸው ነው ሲሉ ተደምጠዋል። ይህንን ተከትሎም ፌስቡክ ፕሬዚዳንት ትራምፕ ከፎክስ ዜና ጋር ያደረጉትን የድምጽ ቅጂ ቪዲዮ ከኮሮና ጋር በተያያዘ አደገኛና የተሳሳተ መረጃ በሚል የፕሬዚዳንቱን መልእክት ከገጹ ላይ ማንሳቱን አስታውቋል። የፌስቡክ ኩባንያ ቃል አቀባይ በትናንትናው ዕለት እንዳስታወቀው በፕሬዝዳንት ትራምፕ ገጽ ላይ የተለቀቀው ቪዲዮ ከበሽታው መከላከል ጋር በተያያዘ ሀሰተኛ መረጃ በመያዙና የኩባንያውን ፖሊሲ የሚጥስ በመሆኑ ከገጹ ላይ ማንሳቱን አስታውቋል። ፌስቡክ በፕሬዝዳንት ትራምፕ ገጽ ላይ የተጫነ መረጃ ላይ እርምጃ ሲወስድ እና ከገጻቸው ላይ ሲያነሳም ይህ የመጀመሪያው ነው ተብሏል። ሌላኛው የማህበራዊ ትስስር ገጽ የሆነው ትዊተርም ፕሬዝዳንት ትራምፕ ከኮሮና ጋር በተያያዘ የለቀቁትን የተሳሳተ ይዘት ያለው ቪዲዮ እስኪያነሱት ድረስ ገጻቸውን ማገዱን አስታውቋል። ትዊተር ያገደው ገጽ ፕሬዝዳንት ዶናልድ ትራምፕ ለምርጫ ቅስቀሳ የሚጠቀሙበት ቲም ትራምፕ የተባለውን ይፋዊ የትዊተር ገጽ መሆኑንም አስታውቋል። የትዊተር ቃል አቀባይ እንዳስታወቁት በገጹ ላይ የተጫነው ቪዲዮ ከኮቪድ-19 ጋር በተያያዘ የኩባንያውን ፖሊሲ የሚጥስ ሆኖ ተገኝቷል። ገጹን የሚያስተዳድረው አካልም ገጹ ከእግድ እንዲለቀቅ ሌላ ይዘት ትዊት ከማድረጉ በፊት ቪዲዮውን ማንሳት እንደሚጠበቅበትም ነው ቃል አቀባዩ ያስታወቁት። ትዊተር ባሳለፍነው ወርም ከኮሮና ጋር እና ከሃይድሮክሲ ክሎሮኪን መድኃኒት ጋር በተያያዘ የተሳሳተ መረጃ አሰራጭቷል በሚል የዶናልድ ትራምፕ ልጅ ገጽን በጊዜያዊነት ዘግቶት እንደነበረም ይታወሳል። ምንጭ ቢቢሲ። ሊባኖስ ከትናንት በስቲያ በቤሩት ለደረሰው ፍንዳታ ምክንያት የሆነውን ኬሚካል በግዴለሽነት እንዲከማች ያደረጉ ባለስልጣናት በቁም እስር ላይ እንዲቆዩ አዘዘች። መርማሪዎች ተቀጣጣይ ኬሚካሉ በግዴለሽነት በመጋዘን ውስጥ መከማቸቱ ላይ ትኩረት አድርገው የአደጋውን መንስኤ እያጣሩ ይገኛሉ። በርካቶችም በመጋዘኑ በግዴለሽነት ተከማችቷል የተባለው 3000 የሚጠጋ አሞኒየም ናይትሮጅን የተባለ ኬሚካል የፍንዳታው መንስኤ መሆኑን ያምናሉ። በፍንዳታው እስካሁን 135 ሰዎች ሕይወታቸውን ያጡ ሲሆን 5000 ሰዎች ጉዳት ደርሶባቸዋል። በተጨማሪም 300,000 ሰዎች በዚህ አደጋ ከቤታቸው መፈናቀላቸውን ነው የተመለከተው። የደረሰው ኢኮኖሚያዊ ኪሳራም ከ10 ቢሊዮን እስከ 15 ቢሊዮን የአሜሪካን ዶላር እንደሚደርስ ይገመታል። የዘገበው አልጀዚራ ነው። የኢትዮጵያ ኤሌክትሪክ አገልግሎት በ2012 በጀት ዓመት በአራት ክልሎች የኤሌክትሪክ መሰረተ ልማቶች ላይ በተፈጸመ ዘረፋ ከ35 ሚሊዮን ብር በላይ ኪሳራ እንደደረሰበት አስታወቀ። ዳይሬክተሩ እንዳብራሩት አንድ ትራንስፎርመር በአማካኝ 400 ሺ ብር የሚያወጣ ሲሆን ከ20 እስከ 25 ዓመት አገልግሎት ይሰጣል። እንዲሁም አንዱ ትራንስፎርመር በትንሹ እስከ 200 አባወራዎችን የኤሌክትሪክ ኃይል ተጠቃሚ የሚያደርግ በመሆኑ በመላ አገሪቱ በኤሌክትሪክ ማስተላለፊያ መሰረተ ልማቶች ላይ በሚደርሱ ስርቆቶች ተቋሙ አገልግሎቱን ለሕብረተሰቡ ተደራሽ ለማድረግ ፈታኝ ከማድረጉ ባሻገር በአገሪቱ ለሚታየው የኤሌክትሪክ አገልግሎት መቋረጥ ዋነኛ ምክንያት መሆኑን ይናገራሉ። በኢትዮጵያ ኤሌክትሪክ አገልግሎት የኮርፖሬት ኮሚኒኬሽን ዳይሬክተር አቶ መላኩ ታዬ በተለይ ለአዲስ ዘመን ጋዜጣ እንደተናገሩት፣ በበጀት ዓመቱ በመላ አገሪቱ በተቋሙ ልዩ ልዩ መሰረተ ልማቶች ላይ የሚፈጸሙ ዝርፊያዎች ተባብሶ መቀጠሉን ጠቁመው፣ በበጀት ዓመቱ በአራት ክልሎች ልዩ ልዩ የኤሌክትሪክ መሰረተ ልማቶች ላይ በተፈጸመ ዘረፋ ብቻ ተቋሙ 35,621,688 ብር ኪሳራ ደርሶበታል። አቶ መላኩ በበጀት ዓመቱ በኦሮሚያ ክልል 14,130,314 ብር፣ በአማራ ክልል 3,977,000 ብር፣ በአፋር ክልል 514,370 ብር፣ በደቡብ 17 ሚሊዮን ብር በድምሩ በአራቱ ክልሎች ልዩ ልዩ የኤሌክትሪክ መሰረተ ልማቶች ላይ በተፈጸመ ዘረፋ ብቻ ተቋሙ 35,621,688 ብር ኪሳራ እንደደረሰበት ተናግረዋል። በበጀት ዓመቱ ተቋሙ በኤሌክትሪክ መሰረተ ልማቶች ላይ ዘረፋ የፈጸሙ በኃይል ስርቆት ላይ በተሰማሩ 195 ግለሰቦች ላይ ክስ መመስረቱን ዳይሬክተሩ ጠቁመው፣ በኤሌክትሪክ መሰረተ ልማቶች ላይ ዘረፋ የፈጸሙ 30 ግለሰቦች ከ3 እስከ 10 ዓመት በሚደርስ ጽኑ እስራት መቀጣታቸውን ተናግረዋል። አሜሪካ ኢትዮጵያን ጨምሮ ከቀጠናው ሀገራት ጋር በትብብር የምታካሂደውን ጸረ ሽብር ዘመቻ አጠናክራ እንደምትቀጥል ገለጸች። ፋና እንደዘገበው አሜሪካ በምስራቅ አፍሪካ ኢትዮጵያን ጨምሮ ከቀጠናው ሀገራት ጋር በትብብር እያካሄደች ያለውን ጸረ ሽብር ዘመቻ አጠናክራ እንደምትቀጥል ተናገረች። የአሜሪካ የአፍሪካ ልዩ ዘመቻ ዋና አዛዥ ሜጀር ጀነራል ዳግቪን አንደርሰን የኮሮና ቫይረስ ወረርሽኝና ጸረ ሽብር ዘመቻ እንቅስቃሴ ዙሪያ በአፍሪካ በተለያዩ መገናኛ ብዙኃን ለሚሰሩ ጋዜጠኞች በኢንተርኔት ማብራሪያ ሰጥተዋል። ሜጀር ጀነራል አንደርሰን በዚህ ማብራሪያቸውም በአፍሪካ የሚካሄደውን ጸረ ሽብር ዘመቻ አሸባሪዎችና ጽንፈኞች እስካልጠፉ ድረስ ምንም አይነት ኃይል አያስቆመውም ነው ያሉት። በምስራቅ አፍሪካ በአሸባሪው አልሸባብና ሌሎች የሽብር ቡድኖች ላይ እየተካሄደ ያለው ዘመቻ አሁን ላይ በምን ደረጃ ይገኛል በሚል ከፋና ብሮድካስቲንግ ኮርፖሬት ለቀረበላቸው ጥያቄም ዋና አዛዡ ሜጀር ጀነራል አንደርሰን ምላሽ ሰጥተዋል። በዚህም በምስራቅ አፍሪካ በሚካሄደው ጸረ ሽብር ዘመቻ አሜሪካ ከኢትዮጵያ፣ ከኬንያ፣ ከአሚሶም ጋር ያላትን ግንኙነት ይበልጥ በማጠናከር የሽብር ቡድኑ እስኪከስም ድረስ ትገፋበታለች ነው ያሉት። በሶማሊያ እየተንቀሳቀሰ ያለው አሸባሪው አልሸባብ ሙሉ በሙሉ ካልተደመሰሰ በቀጠናው ዘላቂ ሰላምና መረጋጋት እንዳይፈጠር ያደርጋል ብለዋል። ሜጀር ጀነራል ዳግቪን አንደርሰን አክለውም አሜሪካ የሶማሊያ ብሔራዊ ጦር እንዲጠናከር ከማገዝ በተጨማሪ የቀጠናው ሀገራት የሚያደርጉትን ጸረ ሽብር ዘመቻ ይበልጥ እንዲጠናከርም ድጋፏን ትቸራለች ነው ያሉት። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው። በአሁኑ ወቅት በኢትዮጵያ የኮሮና ቫይረስ ከተገኘባቸው 80% የሚሆኑት የበሽታው ምልክት የማይታይባቸውና የህመም ስሜት የሌላቸው መሆኑን የጤና ሚኒስቴር አስታወቀ። የበዓል ሰሞን የነበሩ መዘናጋቶች የፈጠሯቸው ንክኪዎች፣ ህብረተሰቡ ያለ ጥንቃቄ ሲሳተፍባቸው የነበሩ ሰልፎች አሁን ላለው የኮሮና ቫይረስ መስፋፋት ምክንያቶች መሆናቸውንም ሚኒስትሩ ገልጿል። በትራንስፖርት ዘርፉ የተሰማሩ የተፈናቀሉ፣ ጎዳና ተዳዳሪና አቅመ ደካማ ዜጎች ለቫይረሱ የበለጠ ተጋላጭ መሆናቸውንም ተጠቁሟል። የጤና ሚኒስትር ዴኤታ ወይዘሮ ሳህረላ አብዱላሂ የኮሮና ቫይረስ ወደ ኢትዮጵያ መግባቱ ከታወቀ ጊዜ ጀምሮ የነበሩ ጥንቃቄዎችና መከላከሎች አሁን ላይ እየቀዘቀዙ መጥተዋል ሲሉ ለኢዜአ ገልጸዋል። በሽታው ሌሎች ሀገራት ላይ እንደደረሰው ጉዳት ባለማድረሱ ህብረተሰቡ እኛን አያጠቃንም በማለት የጥንቃቄ መንገዶችን ችላ በማለቱ የቫይረሱ ስርጭት እየተስፋፋ መምጣቱን ጠቁሟል። ለአብነትም በአዲስ አበባ ከተማ 33% ዜጎች ብቻ የፊት ጭንብል ማስክ እንደሚጠቀሙና ከዚህም ውስጥ ጥቂቶቹ ብቻ የባለሙያ መመሪያ ተከትለው እንደሚተገብሩት ነው ያነሱት። ዘገባው የኢሳት ቴሌቪዥን ነው። የአሜሪካ መንግስት 100 ሚሊዮን ክትባቶችን ማዘዙ ተሰማ። አሜሪካ በሙከራ ላይ ያለን የኮሮና ቫይረስ ክትባት 100 ሚሊዮን ክትባቶችን ለመግዛት አዘዘች። ጆንሰን ጆንሰን የተሰኘው ኩባንያ ክትባቱ ላይ ሙከራ እያደረገ ሲሆን የአሜሪካ መንግስት ጋር ወደፊት 200 ሚሊዮን ክትባቶችን እጨምራለሁ በማለት አሁን የ1 ቢሊዮን ዶላር ስምምነት መፈረሙ ተገልጿል። በሙከራ ላይ ያለው ክትባት ኩባንያው የኢቦላን ክትባት ለመስራት የተጠቀመውን ቴክኖሎጂ ላይ መሰረት ያደረገ መሆኑ ተገልጿል። የአሜሪካ መንግስት በኮሮና ክትባት ላይ ጆንሰን ጆንሰን የሚያደርገውን የሙከራ ክትባት ብቻ አይደለም ለመግዛት ውለታ የፈረመው። ባለፈው ሳምንት ሳኖፊና ግላክሶ ስሚዝክላይን እየሰሩት ያለውን ክትባት 100 ሚሊዮን ክትባቶች ለመግዛት ስምምነት የፈረመ ሲሆን በሐምሌ ወር ደግሞ ከፋይዘር እና ባዮንቴክ ጋርም ተመሳሳይ ስምምነት ደርሷል። የአሜሪካ ባለስልጣናት አሜሪካ ቢያንስ በ2021 አንድ ደህንነቱ የተረጋገጠ ክትባት እንደምታገኝ ተስፋ አድርገዋል። በዓለም ላይ በአሁኑ ሰዓት 140 ክትባቶች ላይ ምርምር እየተደረገ ሲሆን ነገር ግን ስድስቱ ብቻ የመጨረሻ ሙከራ ደረጃ ላይ ደርሰዋል። ከመጪው መስከረም ወር ጀምሮ ፓስፖርት በኦንላይን መስጠት እንደሚጀምር የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ አስታወቀ። ኤጀንሲው የኮቪድ-19 ስርጭትን ለመከላከል በሚል አቋርጦት የነበረውን የፓስፖርት አገልግሎት ላይ ማሻሻያ በማድረግ የኦንላይን አሰራር ሊተገብር መሆኑን አስታውቋል። የኤጀንሲው ዋና ዳይሬክተር አቶ ሙጀብ ጀማል ለኢትዮ ኤፍኤም እንዳሉት ከኢትዮጵያ አየር መንገድ IT ክፍል ጋር ውል በመፈጸም የፓስፖርት፣ የቪዛ ማራዘም፣ የትውልድ መታወቂያና የመኖሪያ ፈቃድ እድሳት ኦንላይን እንዲከናወን እየተሰራ ነው ብለዋል። ፓስፖርትም ሆነ የኤጀንሲው ሌሎች አገልግሎት ፈላጊዎች ቀድመው ኦንላይን ቀጠሮ አስይዘው ወደ ኤጀንሲው በቀጠሯቸው በመሄድ አገልግሎት የሚያገኙበት ስርዓትም እየተዘረጋ ነው ብለዋል ዋና ዳይሬክተሩ። ይህ አገልግሎትም ከአንድ ወር ከ15 ቀን በኋላ ተግባራዊ ይደረጋል ብለዋል። ኦንላይን አገልግሎት ማግኘት ለማይችሉ ሰዎች ደግሞ በተቋሙ በሚኖረው መጨናነቅ ሳቢያ ለኮቪድ-19 እንዳይጋለጡ አማራጭ ቅርንጫፍ ቢሮዎችን ለመክፈት ግንባታ መጀመሩንም ተነግሯል። አዲስ አበባ ላይ ሁለት ቅርንጫፎች እንዲሁም በክልል ከተሞች ሆሳዕና፣ ጋምቤላ፣ አሶሳ ላይ የቅርንጫፍ ቢሮ ግንባታ መጀመሩን ዋና ዳይሬክተሩ ተናግረዋል። በሌሎች ክልሎች ላይም ይህ ሂደት እንደሚቀጥልም አክለዋል። ኤጀንሲው በኮቪድ-19 ምክንያት የፓስፖርት አገልግሎት ለአስቸኳይ ሕክምና ወደ ውጭ ሀገር ለሚሄዱ፣ ዲቪ ሎተሪ ለደረሳቸው፣ ለመንግስት ስራ ከሀገር ለሚወጡ፣ ለንግድ ስራ ለሚሄዱ አስመጪና ላኪዎች ብቻ አገልግሎት ሲሰጥ መቆየቱ ይታወሳል። በመጨረሻም በኮሮና የተያዘው ታዋቂ የአፋን ኦሮሞ ድምፃዊ ኢቲቃ ተፈሪ ስለሱ የምንነግራችሁ ነገር ይኖራል። በአፋን ኦሮሞ የፖለቲካ ዘፈኖቹ የሚታወቀው ድምፃዊ ኢቲቃ ተፈሪ በኮሮና ቫይረስ መያዙን ካወቀ ሳምንታት መቆጠሩን ለቢቢሲ ተናግሯል። ድምፃዊ በሽታው እንዲህ አይነት ቦታ ያዘኝ ብዬ መናገር አልችልም ካለ በኋላ የሚጠረጥረው ስፍራ እንዳለ ግን ገልጿል። ድምፃዊ ሀጫሉ ሁንዴሳ በተገደለበት ዕለት የአፍና አፍንጫ መሸፈኛ ሳያደርግ ከጓደኞቹ ጋር በሆስፒታል ውስጥ ከወዲያ ወዲህ ሲሯሯጥ እንደነበረም ያስታውሳል። አምቦ በነበረው የሃጫሉ ቀብር ስነ ስርዓት ላይም አብዛኛው ሰው በሀዘን ስሜት ውስጥ ሆኖ የአፍና አፍንጫ መሸፈኛ አልተጠቀመም ነበር። ትልቁ ጥርጣሬው ይህ እንደሆነ የሚናገረው ድምፃዊ ኢቲቃ ከአምቦ ከተመለሰ በኋላ የህመም ስሜቶች ተሰምተውት ወደ ግል ጤና ጣቢያ ቢሄድም ሌላ በሽታ ነው ተብሎ መርፌና ኪኒን ታዘዘለት። ይሁን እንጂ በራሱ ላይ የተመለከታቸው የህመም ስሜቶች የኮሮና ቫይረስ ነበሩ ይላል ድምፃዊ ኢቲቃ። ሰውነቴ በጣም ይደክማል፣ ደረቅ ሳል ሳያቋርጥ ለ3 ሰዓት ያስለኝ ነበር በማለት ይናገራል። ከዚያ በኋላ ለጤና ቢሮ በመደወል ምርመራ እንደተደረገለትና በኮሮና መያዙ ሲረጋገጥም ወደ ሚሊኒየም አዳራሽ የኮሮና የሕክምና ማዕከል ተወስዶ ሕክምናና እንክብካቤ ሲደረግለት መቆየቱን ይገልጻል። ስላደመጣችሁን እጅግ በጣም አድርገን እናመሰግናለን። Subscribe በማድረግ ቤተሰብ የሆኑ ወቅታዊና አዳዲስ ዜናዎችን እየተከታተልን የምናቀርብላችሁ ይሆናል። ስለምታደምጡን፣ ስለምትከታተሉን እጅግ በጣም አድርገን እናመሰግናለን። ጤና ይስጥልን።